ድምፃዊ ያሬድ ነጉ ታስሯል። ውድ የአሞራው ቤተሰቦች እንዴት ናችሁልኝ? ይህ የአሞራው የመዝናኛ ወሬ ነው። ከኔ ጋር እንድትሆኑ ከወዲሁ ጠይቃለሁ። ድምፃዊው እንግዲህ ለምንድን ነው የታሰረው? እንዴት ነው የታሰረው? ምንድን ነው ያሳሰረው ጉዳይ? አብረን እናያለን። እንግዲህ ወደ ጉዳዩ ከመግባቴ በፊት ለቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንደሚታወቀው ድምፃዊ ያሬድ ነጉ ማለት ነው የተለያዩ ነጠላ ዜማዎችን ለኛ እያቃበለን ቆይቷል። እሱ ነጠላ ዜማዎችን ብትን ብትን ሲያደርግልን እኛ ደግሞ አፈፍ አድርገን ወዝወዝ የፍቅር ታሪኮችን ምርጥ ምርጥ የሆኑ ትዝታዎችን አሳልፈናል። እንግዲህ ምርጥም ካልሆነ ያው ምርጥ ብለን ማሳለፍ ይኖርብናል። እንደሚታወቀው ድምፃዊው ከዚህ በፊት የጎዳና ተዳዳሪ ከጎዳና ላይ አንስቶ እቤቱ አስቀምጦት ነበር እና ይህ የጎዳና ተዳዳሪ ለኔ የሚሆን ለትምህርቴም ለኑሮዬም በቂ ነገር አላደረገልኝም፣ ስለዚህ ትቼው ሄጃለሁ ብሎ ትቶት ሄዶ በተለያዩ social media ዎች እንግዲህ እሱን እየተቹ ምን እያሉ ሲያወሩ ነበረ። ነገር ግን እሱ ተጠይቆ ለተለያየ የ social media ዎችም ሆነ ለሚዲያዎች እንደገለጸው ይህ ልጅ ውጪ ባለበት ጊዜ የተለያዩ ሱሶችን ለምዶ ነበረ። የተለያዩ ተግባሮችንም ስለለመደ እነዚህ ተግባራቶች እኔ ቤት ሆኖ ሊያደርጋቸው ስላልቻለ ነው ቤቴን ጥሎ የወጣው ብሎ ነው የተናገረው። ድምፃዊ ያሬድ ነጉ አማላይ፣ የመድረክ ተቆጣጣሪ፣ ተወዛዋዥ፣ ብቃት ያለው ምርጥ አርቲስታችን ነው። እንግዲህ ዛሬ ታስሯል። ለምንድን ነው የታሰረው? ባርኔሮ በሚባል የምሽት ክለብ ውስጥ በተፈጠረ ግጭት በዛ መሃል ሽጉጥ አውጥቶ መዟል እና ጥበቃዎች ላይ ሽጉጥ አውጥቶ መዟል ነው የሚባለው። ይህን ወሬ ያገኘነው ቪኦኤ ነው። እንግዲህ VOA Amharic ነው ያቃበለን። ስለዚህ በዛ ግጭት መሃል ፖሊሶች ደርሰው ሽጉጡ በህጋዊ ነው ወይስ አይደለም የሚለውን ነገር ለማጣራት እንዲሁም በወቅቱ የነበሩት ግጭቱ ፈጣሪዎችም በግጭቱ ላይ ተሳትፈዋል ያላቸውን ፖሊስ ወደ ፖሊስ ጣቢያ ይዟቸው ሄዷል። ባርኔሮ ምሽት ላይ በተከሰተው አለመግባባት ወይ ደግሞ ግጭት ምክንያት በአካባቢው የሚገኘው እንግዲህ ካራማራ ፖሊስ ጣቢያ ህጋዊ ማቆያ ማለት ነው፣ ድምፃዊው እዛ ይገኛል ማለት ነው። ሌላኛው እንግዲህ ተወዳጇ ተዋናይት የሰርግ ሻወር አድርጋለች አሉ። የሰርግ ሻወር ምንድን ነው አናቅም። እንግዲህ የሰርግ ሻወር ምንድን ነው የምታውቁ ካላችሁ እስኪ comment ላይ ዱቅ ታደርጉልኛላችሁ ብዬ ተስፋ አደርጋለሁ ማለት ነው። ተወዳጇ ተዋናይት ማናት? ሜሮን እንግዳ ትባላለች። ለማታውቋት ይኸውና ፎቶ ላይ ፈሰስ ብላ ትገኛለች። በዛሬው ዕለት የሰርግ ሻወር አድርጋለች። የሰርግ ሻወር እንግዲህ ሰርጉን ትታጠበው፣ ራሷን ትታጠብ፣ ባሏን ትጠበው አልገባንም። እንግዲህ የሰርግ ሻወሯ ያማረ ይሁንላት። እኔ በአዋጅ ነው የሚመስለኝ ሁሉ አርቲስቶቻችን አግቡ ተብለው አዋጅ የወጣ ማለት በፓርላማ አርቲስቶቻችን እንዲያገቡ የተባለ ሁሉ ነው የሚመስለውና ያው በደረጃ በደረጃ እያገቡልን ይገኛሉ። ጥሩ ነው። የእነሱ ማግባት ለእኛም ጥሩ አራያ ነው። ሌሎችም እንዲጋቡ ያው አራያ ይሆናሉ ብዬ ተስፋ አድርጋለሁ። እንግዲህ ባሏ ማን ነው ለምትሉ ደግሞ ይኸው ፎቶ ላይ እሱም ሸብረቅ ብሎ ተቀምጧል። ውድ የአሞራው መዝናኛ ተከታታዮች፣ ይህ የአሞራው መዝናኛ የተለያዩ ጣፋጭ የመዝናኛ ወሬዎች፣ የፍቅር ክሊኒክ፣ የፍቅር ክትባቶች እንዲሁም በፍቅር ታመናል ለሚሉ ጥሩ ጥሩ የሆኑ ክትባቶች ይገኙበታል። ስለዚህ ከኔ ጋር ለመሆን subscribe በማድረግ ቤተሰብ እንድትሆኑ እጠይቃለሁ። ቤተሰቦቼ ደግሞ ያው የተለመደው like እና comment ኣችሁ አይለየኝ እላለሁ። መልካሙን ሁሉ ለእናንተ መልካም